السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ዩቲዩብ ቤተሰቦች እንደምን አላችሁ? እኔ ያለሁ الحمد لله፣ ከኔ ጋር ሁሉ ሰላም ነው። እና حبايب ዛሬም በድጋሚ ተመልሼ መጥቻለሁ። ቤተሰብ ላረጋችሁም እጅግ በጣም እናመሰግናለን። ቤተሰብ ላላረጋችሁም ቤተሰብ አድርጉኝ። حبايب ለምታበረታቱኝ ሁሉ ምስጋናዬ ከልብ ነው። እና ሀገር አማን ይሁን በላ ተብሪድ ይሁን እያልን በሀገራችን አባባል ወደ ጉዳዩ ቤተሰብ ዛሬም ይዤ የመጣሁት ኬክ አሰራር በሙዝ ኬክ አሰራር ነው። እንግዲህ ከሞላ ጎደል material ኦቹ ይህን ይመስላሉ። ሙዝ አለኝ፣ ሶስት እንቁላል አለኝ፣ ዱቄት አለኝ፣ ትንሽ ጨውና ቡኒ ስኳር አለኝ፣ ቫኒላ አለኝ፣ ዘይት እና ቤተሰብ አሁን አብረን እንስራ። አሁን የምንጀምረው እንግዲህ ከሙዛችን ይሆናል ማለት ነው። ብስሚላ። ሙዛችን እንደዚህ እንጨፈልቃለን። ስንመታው እንዲመቸን እንደ ሀገራችን በዚህ መልኩ ካደቀቅን በኋላ በመቀጠል የምናደርገው ምንድን ነው? የምንሄደው ወደ እንቁላላችን ነው ማለት ነው። እዚህ ጋር የምናደርገው ሙዙ ጋር ስኳሩን ብቻ ነው። ስኳሩን ከሙዙ ጋር እናደርጋለን። በዚህ መልኩ እንቁላላችንን ሰርተን ጨርሰናል። አሁን እዚህ በመፍጫችን እንፈጫለን ማለት ነው። ቤተሰብ ብስሚላ።
ሙዛችን ይህን ይመስላል። ክሬም ሆኖልናል። እንደዚህ የምናደርገው ምንድን ነው? ስኳርና ጨዋችን እንጨምራለን። የጨው ነው፣ ስኳር፣ ስኳርና ሙዛችን እንዲሁም በዚህ መልኩ ደርሷል እንቁላሉ። ስለዚህ አሁን የቀረውን ቢጫውን እንቁላል እናደርጋለን። ምክንያቱም ቫኒላ ልናረግ ስለሆነ ቫኒላ ያው የሚያገለግለው ለእንቁላሉ ሽታ ለማጥፋት ነው። ቤተሰብ፣ አሁን ቫኒላችን እናደርጋለን ማለት ነው። ይኸውና ቫኒላችን እንቁላሉ ሽታ እንዳይኖረው ያገለግላል። እና ዘይታችን
እንግዲህ የሙዝ ኬካችን በዚህ መልኩ ደርሷል። ቤተሰብ፣ እስኪ አሁን ደግሞ እናወጣለን።
ይሄን ይመስላል። ኧረ የተገኘ ነው። ኧረ ጉድ ይፈላ እንትናሽ አይደል አሁን
እስቲ እኔ ቤተሰብ እንግዲህ የሙዝ ኬክ ብስሚላ በዚህ መልኩ ደርሷል። Wow, soft ነው ይላሉ። ይሁንና አሁን እስቲ እንቅመስ።